ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ነሐሴ 17 2017 በኢትዮጵያ ዘመን አቆጣጠር፣ August 23 2025 በጎርጎሳውያን የዘመን አቆጣጠር የዕለተ ቅዳሜ የጋት ዕለታዊ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ member ሁኑ። በ Super Thanks ጨምሮ ድጋፋችሁን ተጠናክሮ ይቀጥል። እየደገፋችሁ ላላችሁ እጅግ የከበረ ምስጋና ይድረሳችሁ። የ subscriber ቁጥራችን እንዲያድግ still የተጠናከረ ጥረት አድርጉ። አብራችሁ ስትቆዩ አጫጭር መረጃዎች፣ ሁለት አጫጭር መረጃዎች እና በሁለት ጉዳዮች ደግሞ የግል ምልከታዬን የማጋራችሁ ይሆናል። የመጀመሪያው እንግዲህ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በስማቸው official የሚታወቁ ብዙ መጽሐፎች አሏቸው። Official የሚታወቁ ሶስት መጽሐፎችን ከዚህ በፊት ለህትመት አብቅተዋል። አንዱ ደግሞ የመደመር መንግስት በቀጣይ ሳምንት hopefully ወደ ገበያ ይገባል። So የመጀመሪያው መደመር ነው። እሱ እንግዲህ ተሽጦ ከዛ የተገኘው ገቢ የቤተ መንግስት እድሳት፣ ከዛ በኋላም ደግሞ ፓርኮች ነው የተገነቡበት። አንድነት ፓርክ፣ የወዳጅነት ፓርክ እነዛ ነው የተገነቡበት። ከዛም የተረፈው ደግሞ ለቀዳማዊት እመቤት ተሰጥቶ ትምህርት ቤቶች የተገነቡበት ማለት ነው። ከሌሎች አጋር አካላት የሚገኝ ገንዘብ እንደተጠበቀ ሆኖ የመንግስት በጀት ስለማይመለከተው ማለት ነው። ሁለተኛው የመደመር ትውልድ ነው። በተመሳሳይ ይህም በሽያጭ ለትምህርት ለቀዳማዊት እመቤት ነው የተሰጠው። ሶስተኛው የመደመር ትውልድ ታስታውሱ እንደሆነ ለሁሉም ክልሎች ተሰጥቶ በየክልሎቹ ለምሳሌ አማራ ክልል ተሽጦ በመጽሐፉ ሽያጭ የሚገኘው ገቢ የጎንደር አብያተ መንግስታትን ለማሳደስ እንዲውል which is done። በዛ የተገኘው ገቢ ከሌሎች አካላት የተገኘ ድጋፍ እሱ ተደርጎ የጎንደር ትንሣኤ ታሪካዊ ከተማ፣ yes፣ ታሪካዊ ከተማ ነች። ግን still ደግሞ ታሪክ ላይ ብቻ የተንጠለጠለ የጥንት ከተማ፣ በቃ ድብታ ውስጥ ድብርት ውስጥ ያለ ከተማ ብቻም ሳይሆን still outshine ማድረግ የሚችል፣ ኢንቨስትመንትን መሳብ የሚችል፣ ሌሎች ሊጎበኙ የሚችሉ ጸጋዎችን የገለጠ ሆኖ ቤተ መንግስቱ ታድሷል። የነበረውን ጫጫታ የምታስታውሱት ነው። እኛ ሀገር ባለበት መቀጠል ለውጥን ለለውጥ የሚደረግን ነገር አለመቀበል ይሄ የሚታወቅ ነው። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ብሎ against change, resistance to change ይሄ በባህሪ ደረጃ ያለ ነው። ባቡርም ሲመጣ፣ ስልክም ሲመጣ፣ አውሮፕላን ሲመጣ፣ ወፍጮ ሲመጣ፣ ቲያትር ቤት ሲጀመር እነዛ በሙሉ የነበረ ነገር ነው። ከዚህ ከጎንደር አብያተ መንግስታት ግንባታ ጋር ተያይዞ የነበረውን ነገር የምታስታውሱት ነው። So በዚህ የመደመር ትውልድ ሌላው ለቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር ክቡር አቶ አሻድሊ የተሰጣቸው አንድ አደራ የምታስታውሱ ከሆነ አንደኛ የቤኒሻንጉል ጉሙዝ ህዝቦችን፣ በዛ የሚኖሩ ህዝቦች አሉ። የእነሱን ባህል፣ ታሪክ፣ የኑሮ ዘይቤ፣ ከሌሎች ጋር ያላቸውን መስተጋብር የሚያሳይ ሙዚየም፣ አለባበሳቸውን፣ አኗኗሯቸውን፣ ፍልስፍናቸውን፣ የኢኮኖሚ መሰረታቸውን፣ ያለውን ጸጋ፣ አካባቢ ያለውን ጸጋ፣ ወደፊት የመልማት ፍላጎቱን ካለው ጸጋ ተነስቶ ስለሆነ projection የሚሰራ ያ እንዲሆን ሚውዚየም እንዲገነባ፣ ከዛ ባለፈ ደግሞ የኢትዮጵያውያን የጋራ ቃል ኪዳን የሆነው፣ የኢትዮጵያውያን የጋራ የሰንደቅ ዓላማ ፕሮጀክት የሆነው፣ flagship የሚባል sovereignty የሉዓላዊነት መገለጫ የሆነው የህዳሴ ግድብ በዛው በቤኒሻንጉል አለ። ተያይዞ ቤኒሻንጉል ጉሙዝ ክልል ከዚህ በኋላ በማያቋርጥ ለውጥ ውስጥ ነው የሚገባው። ያ ግድብ አለ። የባህር ኃይል ማሰልጠኛ ይኖራል። Federal Coast Guard ይኖራል፣ በዛ ይሰማራል። የውሃ ምርምር ተቋማት፣ የህዳሴ ከተማ ይገነባል። ከ2 ሚሊዮን plus የሆነ smart የሆነ፣ ዝም ብሎ ሳይሆን፣ በዘፈቀደ ሳይሆን በተቀመጠለት ፕላን መሰረት የሚገነባ፣ ልክ እንደነ ባህር ዳር ሐይቅ ዳር ያለ which is እዛ ጣና ነው ያለው። ህዳሴ ግድብ ግን ሁለት ጣና ነው። ወደኋላ የሚተኛበት ርዝመቱ እስከ 270 ኪሎ ሜትር ይደርሳል። ያ ብቻም አይደለም። በዛ አካባቢ ህዳሴ ግድብን ይዞ ሌሎች ደግሞ ወደ ላይ በራስጌ የሚገነቡ ግድቦች አሉ። ከታች የሚገነባ አንድ ግድብ አለ። ያ ተያይዞ የባህር ትራንስፖርት ይጀመራል። 70 ገደማ ደሴቶች አሉ። ሎጆች ይኖራሉ። አካባቢው በማዕድን የበለጸገ ነው። ህዳሴ ግድቡ ሲጠናቀቅ ሰፋፊ commercial የሆነ irrigation ይኖራል። ያንን የሚያሳይ፣ በተለይ ህዳሴ ግድብ ከጅማሮ እስከ ፍጻሜው ያለፈበትን ሂደት በምስል፣ በቪዲዮ፣ በስነ ጽሁፍም የተለያዩ ዘገባዎችን የያዘ፣ በዛ ዙሪያ የተነዙትን ልክ የህዳሴ ግድቡ የምርምር ማዕከልም እንዲሆን የታለፈበትን መንገድ የሚያሳይ፣ የኢትዮጵያውያን ሲመጡ የሚገነባ፣ I'm sorry፣ የሚጎበኝ፣ እራሱ አሶሳን ደግሞ የቱሪዝም መዳረሻ ማድረግ የሚያስችል ሙዚየም ገንብተው ለህዝቦ እንዲያስረክቡ የሚል ቃል አደራ ተሰጥቷቸው ነበር። ያ ቃል በተግባር ተተርጉሞ ዛሬ የአሶሳ ህዳሴ ሙዚየም በክቡር የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና በቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር ክቡር አቶ አሻድሊ ሐሰን፣ ሌሎች የሚመለከታቸው የፌዴራል መንግስት፣ የክልል መንግስት ባለስልጣናት እንዲሁም የተጋበዙ የሀገር ሽማግሌዎች፣ የቤኒሻንጉል ጉሙዝ ክልል በክልሉ የሚኖሩ ሃይማኖት አባቶች በተገኙበት ተመርቋል። ከዛም ባለፈ ክቡር የፌዴሪ ጠቅላይ ሚኒስትር ወደ ኩርሙክ ሄደው በዛ የተሰማሩትን የማዕድን ልማት ኢንቨስተሮችን ተግባር ጎብኝተዋል። በዛም የተነሱ አንዳንድ ጉዳዮችን በተለይ ከኃይል ጋራ፣ ከጸጥታ፣ ከገበያ ትስስር ጋራ እሱን ተቀብለዋል። የማስተካከያ እርምት እርምጃ የሚወሰድበትን አቅጣጫ አስቀምጠዋል ማለት ነው። ይሄ የመጀመሪያው መረጃችን ነው። ሌሎችም ሀረር ላይ የድሬ ሸክ ሁሴን፣ የድሬዳዋ አካባቢ ያለ፣ በተመሳሳይ የባሌ ሶፍ ዑመር ዋሻን ወደ commercialize የማድረግ በደንብ ስራዎች ተሰርቶ እየተሰሩ ነው ያለው። ሌሎችም የተሰሩ ነው። Hopefully ይሄ ተጠናክሮ ይቀጥላል። ሰው ለልማት የሚያወጣት የአሶሳ ህዳሴ ሙዚየም hopefully መተዳደሪያ ደንብ ጸድቆለት በአዋጅ በቤኒሻንጉል ክልል ባህልና ቱሪዝም ቢሮ ውስጥ ሆኖ አንድ ዳይሬክቶሬት ኖሮት እዛ ላይ ብቻም ሳይመሰረት በሌሎች አካባቢም መሰል ሙዚየሞችን የሚገነባበት፣ የክልሉ ህዝቦች የፈጸሙትን በኢትዮጵያዊነት ተጋድሎ ለኢኮኖሚ እድገት የወደፊት ያላቸውን የአለባበስ ባህሉን፣ የአመጋገቡን፣ የቤት እቃዎቻቸው ምንድን ነው የሚመስሉት፣ የሚመረቱ ምርቶችን ይህንን በደንብ ተሰንዶ ከሚመለከታቸው ባለሙያዎች ጋር አድርገው ተስፋ ትልቅ ነው የስራ እድልም የሚፈጥር፣ አካባቢውን የሚያስተዋውቅ፣ በዘርፉ ለሚደረጉ የምርምር ተግባራትም documentation የሚሰራ ይሆናል ብዬ ተስፋ አደርጋለሁ። የቤኒሻንጉል ጉሙዝ ክልል አዲስ አበባ የተሰራውን አይነት የአብርሆት type library ለመስራት ፍላጎት እንዳላቸው ወዳጆቼ አጫውቶኛል። Anyways ብዙ ተስፋ ብዙ እድሎች አሉ። አንደኛው እሱ ነው። ሁለተኛው እንግዲህ እንደምታውቁት ኢትዮጵያ ብድር ከተበደረችባቸው ነገር ግን በተለያየ መንገድ እየተጓተቱ ከመጡ ፕሮጀክቶች አንዱ የአዋሽ ኮምቦልቻ ሀራ ገበያ የሚደርስ፣ ከዛ ደግሞ ከሀራ ገበያ መቀሌ የሚደርሰው አንድ የኤሌክትሪክ ባቡር ወይ የባቡር መሰረተ ልማት ግንባታ ነው። እንግዲህ ይሄ ግንባታ ወደ 300 ሚሊዮን ዶላር ከቱርክ Import Export Bank የተገኘ ነው። ከቱርክ ብድሩ ስለተገኘ ነው የቱርክ የ railway corporation የሆነው የያፒ መርከዚ እንዲሰራው የሆነው። በነገራችን ላይ ከቻይና የቻይና ፕሮጀክት የሚሰራው ካገኛችሁ ብድሩ ከቻይና ነው የተገኘው ማለት ነው። የጃፓን construction company እየገነባ ከሆነ ብድሩ የጃፓን ነው። መኪኖችም የጃፓን ይሆናሉ። ኃላፊዎች anyways ያው just አንዱ ትስስር ስለሆነ ማለት ነው። ፋይናንስ የሚያደርገው አካል ነው የሚወስነው። So ይሄ እንግዲህ ከጅቡቲ ደወሌ መይሶ፣ በመይሶ ይመጣና አዋሽ ጋር፣ ከአዋሽ ወደ አዲስ አበባ የሚመጣው አለ። እዚሁ አዋሽ ላይ ይገነጠልና ወደ ኮምቦልቻ፣ ከዛ ከኮምቦልቻ ወልዲያ፣ ከወልዲያ ሀራ ገበያ፣ ወልዲያ ወጣ ብሎ ሀራ ገበያ አለ። ከሀራ ገበያ ደግሞ ወደ መቀሌ የሚደርስ ነው።
አንደኛ በ2013 ዓመተ ምህረት ጦርነቱ ተነሳ። እንግዲህ ጦርነት ሲነሳ የተገነባንም ይበላል፣ ኢኮኖሚን ይበላል፣ ሰውን ይበላል። Well፣ ኢኮኖሚ እንኳ መልሶም ሊገነባ ይችላል፣ ሊገኝም ይችላል። ግን ሰውን ይበላል፣ ክቡሩን የሰውን ልጅ ተስፋን ይበላል። በተለላኪነት ኢትዮጵያ ውስጥ በአብዛኛው የሚደረጉትን ውጊያዎች፣ ጦርነቶችን ብታዩቸው የውጭ አጀንዳ ለማስፈጸም የተደረጉ ናቸው። Anyways፣ ይሄ በ2013 በሰሜን ኢትዮጵያ በተከሰተው ግጭት ምክንያት ግንባታቸው ተቋርጦ የነበረው ይሄ ባቡር መንገድ ነው። Then በጦርነቱ ካስከተለው ባለፈ የአካባቢው ማህበረሰብ ነው ብረቱን እየነቀለ ይሸጣል። የኤሌክትሪክ ማስተላለፊያ ተብሎ የተቀበሩ wire ኦችን እያወጣ ይሸጣል። የኃይል መቆጣጠሪያ ተብለው በየቦታው በየ station ኑ ላይ የተገነቡትን ያፈራርሳል። ይህንን ማድረግ ደግሞ አንዳንዱ የጦርነቱ አካል አድርጎ ይወስዳል። Anyways፣ ይሄ የህብረተሰቡ አንድ ትልቅ ጥያቄ ነበር። ልማት ለሚፈልገው ለምን ተቋረጠ የሚል። የኢትዮጵያ ምድር ባቡር ኮርፖሬሽን እንደምታውቁት በኢትዮጵያ ኢንቨስትመንት ሆልዲንግ ስር ነው። ኮሚቴ ተቋቁሞ፣ ባለሙያዎች ተቋቁመው አንደኛ የደረሰው ጉዳት ምን ያህል ነው፣ በጦርነቱ፣ በዘረፋ፣ maintenance ጥገና ባለመኖሩ፣ በኤሌክትሪክ ማስተላለፊያ ላይ፣ በብረት ላይ፣ በተፈጥሮ አደጋ፣ በመሬት መንሸራተት፣ በእነዚህ ምክንያት ጥገና እያስፈልጋቸው rust ያደረጉ የወላለቁ እነዚህ ምን ያህል ናቸው? አንድ በ cost wise ጭምር ይህን ያህል ኪሎ ሜትር መልሶ rework የሚያስፈልገው፣ እንደገና መቀየር ያለበት። ሁለት በሀገር ውስጥ በራሱ በ company ው ባለሙያዎች መሰራት ይችላሉ ወይ ከሌሎች ባለድርሻ አካላት ጋር በመቀናጀት የትኛው፣ ሌላው ደግሞ የውጭ ያስፈልጋሉ የሚለው ሙሉ ለሙሉ ተጠናቋል። Hopefully በቀጣይ መስከረም ወይ ማለት worst scenario እንኳን እንለውም በጣም እጅግ ቢዘገይ እስከ መስከረም መጨረሻ ሊያም ጥቅምት ወር ውስጥ እንደሚጀመር ነው እንግዲህ መረጃዎች አሉ። እንዳልኳችሁ ፕሮጀክቶቹ ይሄ የአፒ መርከዝ የሚሰራው የ300 ሚሊዮን ዶላር ከቱርክ Import Export Bank የተገኘ ነው። ወለድ አለው። ያ ወለድ ብቻም ሳይሆን ደግሞ የአፒ መርከዚ ስራዬን ሰርቼ አጠናቅቄ ለማስረከብ ስል ጦርነቱ መጥቷል፣ which is out of my control ነው፣ damage አለ፣ የኢትዮጵያ መንግስት ይክፈለኝ የሚል ያ ሁሉ ብዙ ክስ የነበረበት የምታስታውሱት ነው። ይህንን የህብረተሰቡን ምላሽ ለመስጠት ከዛም ባለፈ ደግሞ ንብረቱ የኢትዮጵያውያን ንብረት ነው። እሱን መልሶ ወደ ስራ ለማስገባት ጠቅላይ ሚኒስትሩ በሰጡት አቅጣጫ ይህን definitely ስለማቅ ነው የምነግራችሁ። በቀጣይ ዓመት ወደ ስራ መግባት ብቻም ሳይሆን functional መሆን መቻል አለበት፣ ኃይልም መቅረብ አለበት ብለው በሰጡት አቅጣጫ ቀጣይ ዓመት በ8 9 ወር ውስጥ maximum ወደ ኦፕሬሽን ይገባል። ከሀራ ገበያ መቀሌ ያለው ደግሞ ይቀጥላል ማለት ነው። ግንባታው more or less የቅየሳ ምናምን ስራዎች አልቋል። ወደ ኦፕሬሽን ይገባል ተብሎ ነው የሚታሰበው። ይሄ አንድ መልካም ነገር ነው። በዚህ ላይ እንግዲህ ቀጣይ ዓመት አራት የሚጀመሩ express way ፈጣን መንገድ ፕሮጀክቶች አሉ። Which means አልቋል። Anyways ይህንን definitely ስለማቅ ነው certain ሆኜ የምነግራችሁ። የአንደኛው ብቻ ነው የጥናትም የገንዘብ ማፈላለግም ስራ እየተሰራ ያለው ከአዲስ አበባ ወደ አምቦ የሚሄደው። Of course አምቦ ጋር ደግሞ ስትሄዱ እኮ በጣም ሰፊ ደግሞ እኮ አለ እየተሰራ ያለ መንገድ ግንጭን ይዞ ማለት ነው። So አዲስ አበባ አምቦ express way አለ። ሌላ ሁለተኛው በአዲስ አበባ በሰሜን መውጫ በኩል በሱሉልታ ፍቼ ደብረ ማርቆስ ድረስ የሚደርስ፣ ሁለተኛ አዲስ አበባ ደብረ ብርሃን ኮምቦልቻ ደሴ የሚደርስ ሁለተኛው ከኮምቦልቻ ደሴ እየታሰበ ያለው መንገድ እንደተጠበቀ ሆኖ ሶስተኛ አዲስ አበባ በጅማ የሚሄድ የፈጣን መንገድ ፕሮጀክቶች አሉ። ሌሎች ወደ ኦፕሬሽን የሚገቡ የመሰረተ ልማት የሀገር ውስጥ የኤርፖርት ግንባታዎች የተያዘላቸው አሉ። የአረካ ወላይታ አካባቢ ያለው ራሱ ወላይታን ወላይታ ሶዶን 24 ኪሎ ሜትር ርቀት ላይ ስላለ ማለት ነው። አረካ ከአረካ ወላይታ ያለውንም በመሰረተ ልማት ስለሚተሳሰር ሁለቱን ለማገናኘትና ትልቅ ከተማ ለመመስረትም ወላይታ ሶዶ በፍጥነት እያደገ ነው እንደምታውቁት። በዛውም ከምባታን ማዕከላዊ ኢትዮጵያንም even እኮ እስከተወሰነ ማገልገል የሚችል ነው። No፣ ማዕከላዊ ኢትዮጵያን ሳይሆን ይህን እነ ቡታጅራ ምናምን በዛው አካባቢ መስመር ያለውን ማገልገል የሚችል ነው። ሌሎች አካባቢም እንዲሁ የተያዙ የአውሮፕላን የኤርፖርት ግንባታዎች አሉ። እነዚህ ሲደማመሩ በመሰረተ ልማት፣ በሌሎች በማዕድንም፣ በቡና፣ በስኳር ልማት commercialize የሚደረጉ ይኖራሉ። የተወሰኑ የስኳር ልማቶች ለዳንጎቴ ጨምሮ የሚተላለፉ ይኖራሉ። Anyways, so በዚህ ረገድ ትልቅ የሆነ እምርታ ይኖራል ተብሎ ይታሰባል ማለት ነው። 2018 በብዙ ረገድ የተስፋ የለውጥ ዘመን እንደሚሆን እምነት አለኝ። እንግዲህ እንደምታውቁት ወደ 18 ቀን ነው የቀረን አዲሱን ዓመት መስከረምን ልንቀበል። በፈረንጆች ከሆነ እንኳ almost ወደ 7 ቀን ገደማ አካባቢ ነው የሚቀረው። So እነኚህ አጫጭር መረጃዎች ናቸው። በሁለተኛው መረጃ፣ anyways፣ በዚሁ አጋጣሚ በዚህ በአጭር መረጃም የብሪታንያ የምክር ቤት አባል የሆኑት ሰር ጋቪን ዊሊያምሰን አስቀድሞ የእንግሊዝ የመከላከያ ሚኒስትርም ሆነው ነበረ። ምንድን ነው የሚሉት? እንግሊዝ ለሶማሌላንድ እውቅና የምትሰጥበት ጊዜው አሁን ነው። እንግሊዝ እንዲኖሯት የምትፈልጋቸው ወዳጆች፣ partner ኦች ወይም አጋሮቿ ይላሉ ሰር ጋቪን ዊሊያምሰን፣ አንደኛ ዲሞክራት እንዲሆኑ ትፈልጋለች partner ኦቿ እንግሊዝ። ሁለተኛ የተረጋጉ stable እንዲሆኑ፣ በጸረ ሽብር አጋር እንዲሆኗት ትፈልጋለች። ሁለት። ሶስተኛ በራሳቸው ኢኮኖሚ መቆም የሚችሉ እንዲሆኑ ትፈልጋለች። So እንግሊዝ እውቅና ከሰጠቻት ለሶማሌላንድ 65 ዓመት ሆኗል። ዲሞክራት ነች ሶማሌላንድ በፈተናዎች መካከልም ሆና stable ነች። በአፍሪካ ውስጥ ስድስት ተከታታይ ምርጫ በዲሞክራሲ አድርጋለች። ሌላው አሁንም የጠቀሱት ለጸረ ሽብር ትግል እጅግ በጣም ወሳኝ የሆነች አገር፣ ራሷን በራሷ የምታስተዳድር፣ even Somaliland is the poster child of everything Britain encourage its partners to be። ስለዚህ አሜሪካኖች ሊሰጡ ነው ለሶማሌላንድ እውቅና። ለሶማሌላንድ ግን እውቅና የመስጠት ታሪካዊም ሞራላዊም ግዴታ ያለብን፣ ከዚህ በፊትም በ1960 እውቅና የሰጠን እኛ ነን፣ ይህን ማድረግ አለብን የሚል ጥሪ ጽፈዋል። UK እንግዲህ ምናልባት ፍላጎት ያላችሁ Somaliland could be a powerful friend, Somaliland could be a powerful friend, it is time for Britain to recognize በሚል Politics UK ላይ ያወጡት ጽሑፍ አለ። ይህንን ብታነቡት በጣም ደስ ይለኛል። እንግዲህ ሌሎች ለምሳሌ በአሜሪካ የሶማሊያ አምባሳደር ዳሂር ሐሰን ትናንት የሲማድ የሚባለው የሐሰን ሼክ መሐመድ ዩኒቨርሲቲ የሆነው በ1999 ያቋቋሙት Somalia Institute of Management and Administration የሚባል በተለይ post graduate ኦችን የሚሰጥ የዛ ተቋም rector የነበሩ ሐሰን ሼክ መሐመድ ወደ ኃላፊነት ወደ ሶማሊያ የሶማሊያ ፌዴራል መንግስት ፕሬዚዳንት ሲሆኑ እንግዲህ በአሜሪካ የሶማሊያ አምባሳደር አድርገው የሾሟቸው ሰው no፣ ለሶማሌላንድ ሀገር መስጠት፣ የሀገርነት እውቅና መስጠት ሶማሊያን መከፋፈል በአፍሪካ ቀንድ ግጭት ያስነሳል የሚል ጽሁፍ ጽፈዋል። ከዛም ባለፈ እንግዲህ ያው remind ላርጋችሁ በሚል ነው። ካኒ ቶረን የሚባሉ ከ2011 እስከ 2014 ለተከታታይ 3 ዓመት በሶማሊያ የቱርክ አምባሳደር የነበሩት no፣ የደቡብ ሶማሊያ ወይም የሞቃዲሾ መንግስት ደካማ መሆን፣ የቢሮክራሲ የተተበተበ መሆኑ፣ inefficient ስለሆነ እንጂ ሶማሌላንድ ዲሞክራት ነች። የተሻለ administration፣ የተሻለ management አለው፣ እየሰሩ ነው። ታችኛውን democratize ማድረግና በፌዴሬሽን ውስጥ በፌዴራሊዝም ችግራቸውን የሶማሌላንድን መፍታት እንጂ ጎሳን መሰረት ያደረገ አከፋፈል ከሄድን አፍሪካ የበለጠ እንዲከፋፈል ወደ 500 እንዲያድግ እድል የሚከፍት ነው የሚል ሁኔታ የተጻፈ አለ። ይህንን more or less የሚደግፍ፣ የሚያጠናክር የሚመስል ለአንድ ዓመት ለሚጠጋ ገደማ በሶማሊያ የአሜሪካ አምባሳደር የነበሩት ላሪ አንድሬ ለሶማሌላንድ የሀገርነት እውቅና መሰጠት አያስፈልግም፣ ይህን መስጠት ካለብንም የቀጠናው ተዋናዮችን ኢትዮጵያን፣ ጅቡቲን፣ ኬንያንና የአፍሪካ ህብረትን ማማከር አለብን የሚል አቋም አለ። ምናልባት በነገራችን ላይ አሁንም እደጋግመዋለሁ ሺ ጊዜ፣ የኢትዮጵያን የመንግስት አቋም አላቅም ላይ personally፣ ግን የኢትዮጵያ የሶማሌላንድ የሀገር እውቅና ማግኘት ከማንም በላይ ለኢትዮጵያ ጠቃሚ ነው። ለምን? አንደኛ አማራጭ የወደብ access ይኖረናል። የራሳችን ወደብ እንኳ እንዲኖረን just default ነው፣ የ matter of survival ነው፣ የህልውና ጉዳይ ነው። አሰብ ደቡባዊ ቀይ ባህር ለኢትዮጵያ ይመለሳል። መቼ ሌላ ጉዳይ ነው። ሁለተኛ ሶማሌላንድ ዲሞክራት ነው። አብረው ልትሰራ፣ አብረው ልትነግድ የምትችል ዲሞክራት የሆነ አገር ነው። ወደ ጦርነት የሚከታ አይደለም። Two democracies ነው፣ ወደ ጦርነት ሊገቡ ስለማይችሉ። ኬንያ ሁለት አይነት አቋም አላቸው። እነ ራይላ ኦዲንጋ በፍጹም የሶማሌላንድ ሀገርነትን መፍቀድ አለብን የሚል አቋም ያራምዳሉ። ሌሎች ደግሞ more or less ያ የእንግሊዝ ያው ራሱ really ኬንያ የራሱ የኬንያውያን ዜጎች ነው የሚለው እንደተጠበቀ ሆኖ ሌሎች የኬንያታ family ደግሞ እነ ኡሁሩ ኬንያታ no፣ ሶማሌላንድ ሀገር መሆን የለበትም፣ one ሶማሊያ ነው የምንደግፈው የሚል የያዙት አቋም አለ። የአፍሪካ ህብረት ከዚህ በፊት በጥናቱ አረጋግጧል። ሶማሌላንድ በፍጹም የሀገርነት እውቅና ሊሰጠው ይገባል፣ ያን የተፈጸመው ውህደትም ህጉን የተከተለ አይደለም የሚል የሰጠው recommendation አለ። ዞሮ ዞሮ የሶማሌላንድ ጉዳይ ዓለም አቀፍ እውቅና እያገኘ ያለ የዓለም አቀፍ የ political corridor ኡ ምንድን ነው የ political circle ኡ መወያያ መነጋገሪያ ርዕስ ሆኗል። Hopefully እንግዲህ ትናንትም ከትናንት በስቲያም እንደነገርኳችሁ ነው ፕሬዚዳንቱና አብድራህማንም በዚህ ተስፋ እናደርጋለን የሚል ጉዳይ ያላቸው። የሶማሊላንድ ፕሬዚዳንትም በቅርቡ ወደ ዋሽንግተን ያቀናሉ። አዳዲስ የሆነ የ political dynamics እየተፈጠረ ነው። እሱን አብረን እንከታተላለን ማለት ነው። So ሌላው እንግዲህ በሁለተኛ ደረጃ የመደመር አብዮት ብዬ ያስቀመጥኩት ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ባደረጓቸው ተከታታይ ንግግሮች፣ ከራሱ ከፕሬዚደንት ኢሳያስ አፈወርቂ ጋርም በሚሊኒየም አዳራሽ በነበረበት፣ you remember ያ ታሪካዊ ንግግር፣ እኔና የሱስ ስንደመር አሰብን ኢትዮጵያ ታገኛለች ያሉት። ያም ብቻም አይደለም፣ boldly በዛ ከመጡ ቀን ጀምሮ ሲነሳ ሲብላላ የነበረው በመጽሐፎቻቸው በመደመር ትውልድ የተቀመጠው ከቀይ ባህር ባሻገር የቀደመው Eurocentric የነበረው የዲፕሎማሲ አቅጣጫችን ጎረቤት ተኮር ሆኖ መጀመሪያ ጅቡቲን ከጅቡቲ ጋር ግንኙነት ሳንመሰርት፣ ከኤርትራ ጋር ሳናደርግ፣ ከሱዳን፣ ደቡብ ሱዳን፣ ኬንያ ጋር ተሻግረን ቀይ ባህርን ከየመን ጋር፣ ከ UAE ከነዚህ ጋር ከሳውዲ ጋር ግንኙነት መመስረት አለብን። በዛ ነው hierarchical ነው መሄድ ያለብን የሚለው ከቀይ ባህር ማዶ በሚል የሚገለጸው ማለት ነው። ይህን ተከትሎ የባህር በር ያላቸው ሀገራት የሚመጻደቁበት፣ እንደፈለጉ የሚከፍቱ የሚዘጉት የሚቆልሉበት ከነበረው አስተሳሰብ በአፍሪካ ደረጃ more or less ግልብጥብጡን ነው የወጣው። ይህን የመደመር አብዮት then አንደኛ ኢትዮጵያ ከሶማሊላንድ ጋር ተዋዋለች። That was great shock። በቃ እኛ ያለ ባህር በር መኖር አንችልም የሚባለውን ስምምነት ለዓለም አደባባይ ታየ። የዓለም የሀያላንም የጎረቤቱ ባለው circle ሁሉ ጅቡቲ አስቁሙልኝ፣ ሌላውም አስቁሙልኝ፣ እያንዳንዱ በር አንኳኳ። We make the agenda open። ይህ እንግዲህ አንዳንድ ጊዜ Pandora box ኡን መክፈት የሚባለው ማለት ነው። ከዛ በኋላ ከሶማሊያ ጋር ወደ ስምምነት ተገባ። Commercial port access ሊሰጡን። That commercial port access እንዲሁ በቀላሉ ይገኛል እያልኳቸው አይደለም። ነገር ግን በዓለም ታሪክ አሁንም ደግመዋለሁ ለታሪክ እንዲቀመጥ፣ ተገንጣይ አገር የባህር በር ሙሉውን ይዞ የሚሄድበት፣ ዋናው mother state ኡ ፈቃጁ እውቅና ሰጪው ከኔ ትገንጠል ኑና ታዘቡልኝ ብሎ የሚጽፈው ሀገር ባዶውን የሚቀርበት ሀገር በኢትዮጵያ ብቻ የተፈጸመ ነው። ለምን? አራት ኪሎም ባንዳ አስመራም ባንዳ ስለተቀመጠ። ለምንድን ነው አስመራ ባንዳ የምትል ካላችሁ፣ አስመራ የተቀመጠው ጸረ ኤርትራ የሆነ መንግስት ተለላኪ ካልሆነ no፣ ይሄ ኢትዮጵያ የሚባለው ሀገር እስከቀጠለ ድረስ ነገ በታሪክ ፊትም በፖለቲካም በተለያየ ፊት ከዛሬ ባለፈ ሁለቱን ሀገራት ወደ ጦርነት ሊያስገባ ነው። ስለዚህ የ20 የ25 ኪሎ ሜትር sea access ፈቅዳለሁ ማለት መቻል አለበት። እዩት፣ የ Democratic Republic of Congo ን map እዩት፣ እንዴት ወደ Atlantic Ocean እንዲደርስ የተሰራችው map ኳን እዩዋት። So ኢትዮጵያ በታሪክ ከቀይ ባህር ተነጥላ አታውቅም። እንግዲህ ሁሉም sea access፣ ሁሉም የባህር አካል ለ port ይጠቅማል ምናምን ማለት አይደለም እንጂ የሆነ ጊዜ ታጁራ port የኢትዮጵያ የነበረበት ግድ የለም። ወደኋላ ወደ ታሪክ ብንመለስ በህግ ኢትዮጵያ landlocked ነች ተብሎ ካርታ ተስሎ ዝም ብሎ የሆነ ህፃን እንደሞነጨረው ከላይ ተይዞ ከምጽዋ ተይዞ እስከ ታች ድረስ እስከ ጅቡቲ ድንበር sea access እንዳታገኝ እንዲህ የሆነች ነገር እኮ አድርገህ ወደ sea ማውጣት ያም ባንዳ ስለሆነ ይህም ባንዳ ደግሞ ዙሪያውን በዲሞክራት ሀገሮች ብትከበብ፣ አሁን ሌሎች ሀገራት ምሳሌ የሚያነሱ አሉ። አንዳንድ ወዳጆቻችን ያለ ወደብ እኮ መበልጸግ ይቻላል። ለምን ስዊዝን? ዙሪያህን ያለው ዲሞክራት ሀገር ነው። ሰጥቶ በመቀበል ልክ እንደምትለው ይወረኛል ብለህ አታስብም። ይዘጋብኛል ነገ ብለህ አታስብም። ሌላ ጉዳይ የለብህም። በአባይ አባይን ለመዝጋት ሲል ቀይ ባህር ላይ የዘጋብህ የሆነ ነገር ብታስብ ቀይ ባህር ሊዘጋብህ የሚችለውን ነገር ያኑ ደግሞ እንቶ የተባበሩት መንግስታት ድርጅት በውሳኔው በ390 ቁጥር 5 ውሳኔ ላይ ኢትዮጵያ የቀይ ባህር access የማግኘት ታሪካዊ፣ ተፈጥሯዊ፣ ኢኮኖሚያዊና ህጋዊ መብት ስላላት ብሎ የሰጠህን ባንዳ፣ እዚህ ያለው ኤርትራዊ ባንዳ፣ እዚህ ያለው ደግሞ የኢትዮጵያ የሆነ ከትግራይ genealogy ውን ዘሩን የሚቆጥር ባንዳ ገንጥለው ሰጡ። ይሄ no ማለቷ የባህር በር ዘግተህ ተፈጥሮ የሰጠ የባህር በር ነው። ለምሳሌ ኢትዮጵያ አባይን የሰጣት ተፈጥሮ ነው። አባይን በፍትሐዊ የኑሮ ህልውና ነው እያልክ አባይ ላይ ያላዘንክ ቀይ ባህርን ግን አትጠቀም የሚልህ ይሄንን ንቀት በደንብ ሊገባን ይገባል። ግድ የለም፣ ይሄ ባንዳ በዞሩ ይሆናል። በነገራችን ላይ እንዳትረሱ፣ ባንዳ በዞሩ የሆነ ጣሊያን ሲመጣ ያሸበሸባል። የዚያ ልጅ ጣሊያን ሲመጣ ያሸበሸበው በኋላ አርበኞች አሸንፈው ከስልጣን የተገፋው ቂም ይዟል። እነዛ ናቸው በኋላ ኢትዮጵያና ኤርትራን የነጣጠሉት። ከዛ አሁንም ትናንት ስልጣን አጠና ብሎ ከዚህ ስለተገፋ የባንዳነት ተግባር አዳዲስ ምልምል ባንዳ የለም እያልኳቸው አይደለም፣ ግን ባንዳው ነው የሚበልጥ አርበኛው ነው። Anyways የኢትዮጵያ የመደመር አብዮት የጠቅላይ ሚኒስትሩን አቋም ተከትሎ ለምሳሌ ሞሮኮ ምን የሚል አመጣ ታስታውሱ ከነበረ፣ landlocked Sahel state የሚባሉት የፈረንሳይን ወታደሮች አባረው መፈንቅለ መንግስትም አድርገው በአዲስ የተቋቋሙት ቡርኪና፣ ማሊ እና ኒጀር የሞሮኮ ወደቦችን እንዲጠቀሙ ፈቅጃለሁ የሚል አንድ ተሰራ። ሁለት ታንዛኒያ ምን አለች? ለጎረቤት አገራት unfettered ነው እንዲያውም እነሱ የሚሉት unfettered ያልተገደበ sea access እንዲያገኙ ፍቃደኛ ነኝ አለች። እሱ ብቻም አይደለም። ከታንዛኒያ ዳሬ ሰላም port ብሩንዲ ቡጁምቡራ የሚደርስ ፈጣን የኤሌክትሪክ ባቡር መስመር እየተገነባ ነው። 2.15 ቢሊዮን ዶላር አውጥቶ በቻይና Railway Corporation ማለት ነው ተጀምሯል። እሱን እስከ DRC፣ Democratic Republic of Congo ድረስ እስከ Atlantic Ocean የማድረስ። በዚህ እንግዲህ ታንዛኒያ አንዷ landlocked አገሯ ብሩንዲ ነች። ሌሎች ኡጋንዳ፣ ሩዋንዳ፣ ዛምቢያ፣ ማላዊ ይጠቀማል። ይህን ታዩና ከ3 ቀን በፊት ደቡብ ሱዳንና ጅቡቲ ተዋዋሉ። ምን የሚል? ደቡብ ሱዳን landlocked ነው፣ ተገነጠለ ከሱዳን። ስለዚህ ስትገነጠል አንተ landlocked ትሆናለህ እንጂ ተገንጣዩ እንዴት mother state እውቅና ለመስጠት landlocked አድርጎ እንዴት ነው እውቅና የምትሰጠው? እና ከዚህ በፊት ምን የሚል ሀሳብ ነበረ? በተደጋጋሚ እኔ ሳቀርበው የነበረው ያው ማለት እንዳልመጻደቅ ብዬ ነው ወዳጆቼ። South Sudan በኢትዮጵያ አንጻር double landlocked ነች። ራሷ landlocked ነች።
ቀጥሎ ደግሞ ኢትዮጵያ landlocked ነች። ስለዚህ double landlocked ነች። ኢትዮጵያ sea access ያገኘች ጊዜ አንድ landlocked ትሆናለች። ሁለት፣ ኢትዮጵያ unfettered sea access to unfettered access to sea ለ South Sudan መፍቀድ መቻል አለባት። ይሄ የኢትዮጵያ መንግስት አቋም ነው፣ የተያዘ ነው። የኢትዮጵያ መንግስት ምን ብሏል? ደቡባዊ ቀይ ባህር አሰብ ሲመለስ አንድ ራሷ ደቡብ ሱዳን የምታለማው የወደብ ኮሪደር ይኖራል። አንድ ሁለት በ inland transportation በባቡርም በመንገድም ይመጣና እስከ ጋምቤላ፣ እንግሊዞች ድሮ በቅኝ ግዛት ጋምቤላ trade post፣ ጋምቤላ trade corridor የሚሉት፣ እስከዛ ይመጣና እዛም ጋምቤላ አካባቢ ላይ የደረቅ ወደብ ይደራጅና ከዛ ባሮን በደንብ አልምቶ South Sudan ስለሚሄድ White Nile የሚገናኝ እስከ ጁባ ድረስ በመርከብም እንዲሁም እንደገና ደግሞ በ inland transportation በባቡርም ይህን የማድረስ የኢትዮጵያ መንግስት እቅድ አለው። ይህንን የኢትዮጵያ መንግስት ይህንን እቅድ ምን የሚል አመጡ? በ20 የተፈራረሙት South Sudan and Djibouti sign historic port deal። Eye Radio፣ የደቡብ ሱዳን ሬዲዮ ነው ይዞት የወጣ August 20 25። So ይህ ስምምነት በነገራችን ላይ ተግባራዊ እንዲሆን የኢትዮጵያ መንግስት መፍቀድ መቻል አለበት። የኢትዮጵያ መንግስት ካልፈቀደ በየት ትወስደዋል? እና ከዚህ ጀርባ ማን አለ? ግብፅ አለ። South Sudan ን ለመነጠል ነው። ወደፊት ኢትዮጵያ በ Red Sea በአሰብ በኩል የደቡብ ሱዳንን የነዳጅ ማስተላለፊያ መስመሮች የሚዘረጋውን ይህንን እቅድ ወደ ጅቡቲ እንዲሆን የማድረግ ነው። እና whatever the case ግን ሌሎችም እንደተጠበቁ ሆኖ whatever ግን የመደመር አብዮት በቀይ ባህር በባህር በር ላይ paradigm የሆነ shift አምጥቷል። ትልቅ success ነው። የኢትዮጵያ የኮሪደር ልማት ካይሮ ላይ እየተተገበረ፣ ፕሪቶሪያ እየተተገበረ፣ በሌሎች አፍሪካ ሀገራት እየተተገበረ ነው። የወንዝ ዳር ልማት እየተተገበረ ነው። የአረንጓዴ አሻራ የአፍሪካ ሀገራት እንደ ተሞክሮ ማዕከል እየወሰዱት ነው። የስንዴ እርሻ ነው። AI፣ artificial intelligence የአፍሪካ ሀገራት ያንኳኳሉ፣ ልምዳችሁን አካፍሉን፣ የሰው ኃይል አሰልጥኑልን የማይል የለም። ይሄ ማለት ግን ወዳጆቼ እንደ ኢትዮጵያ ደካማ ጎን የለብንም እያልኩ ሙሉ በሙሉ አልጋ ባልጋ ነን እያልኩ አይደለም። የኮሪደር ልማት፣ የወንዝ ዳር ልማት፣ የስንዴ እርሻ፣ የአረንጓዴ አሻራ፣ በቴክኖሎጂ artificial intelligence፣ ዲጂታል ኢትዮጵያ፣ inclusive የሆነ የፖለቲካ አካታችነታችን ይሄ ፍጥነት ስላለ ይሄን ለማድረግ የሚደረገውን ቅጥር ባንዳዎች እየተገዙ እዚህም እዚያም የሚተኩሱበት እድሉ በሰጣቸው የቲክቶኩም ፌስቡኩም ዩቲዩብም ልክ እኛም ሀሳባችን እንደምናስተላልፍ፣ እኛም ስህተት ካለብን ይቅርታ እየጠየቅን ከእናንተ እንደምንመማረው ይሄ በሰጠው እድል ተነስ፣ ተቀመጥ፣ ተኩስ፣ ይህን ተቆጣጠረ፣ ይሄንን ያዘ፣ ይህን ደምስሶ ወደዚህ እየገሰገሰ ነው ይላል። ያው mass media ሆኗል። ድሮ elite media ከነበረው ወደ mass media ሆኗል። እሱን monitor ማድረግ እንዴት ነው የሚቻለው የሚባለው mass media ን control ልታደርገው አትችልም። Mass enlightenment ከመፍጠር የዘለለ ማለት ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁ። የሌተናል ጄኔራል ታደሰ ወረደ ነው personally ቁማር ነው የምለው። ምንድን ነው የሚሉት? ተፈናቃዮችን ለመመለስ የሚደረገው አሻጥር ይቁም ይላሉ። እዚህ አሸንዳ መክፈቻ ላይ ባረጉት ንግግር ወጋህታ ፋክት ላይ ብታነቡት ደስ ይለኛል። Opening of አሸንዳ festival in መቀሌ ምን አሉ? ተፈናቃዮችን ለመመለስ እኛ ሳናውቅ ጥረት እየተደረገ ነው። ኦቻ ተሳትፏል። ይሄ ኦቻ የሚባለው ምንድነው? Coordination of Humanitarian Affairs፣ የሰብአዊ መብት ጉዳዮች አስተባባሪ የሆነው UN OCHA ማለት ነው። እነሱና ሌሎች እኛ የማናውቃቸው ተፈናቃዮችን እየመዘገቡ ነው፣ ሊመልሷቸው ነው። ይህ ስለሆነ ተፈናቃዮች እንመለስ እያሉ push እያደረጉ ስለሆነ ከዚህ በፊት ምን አልኳቸው? ጸለምት ላይ ወደ ቀያቸው የተመለሱ ሰዎች ጉዳት ደረሰባቸው፣ ተገደለ የሚል ደብረጽዮን ሪፖርት ሲያደርግ ነበር። So እነዚህ ተፈናቃዮች በኬንዳ አምስተኛ ክረምት እንዲያሳልፉ እያደረጓቸው ነው። አምስተኛ አይደለም። በእነ ታደሰ ወረደ ቁማር፣ በቁሞ ቀሩ የነ ደብረ ጽዮን የነ ፈትለወርቅ ቁማር፣ በጣም ይቅርታ አድርጉልኝ፣ አምስተኛ አይደለም 50ኛም ኬንዳ ሊያሳልፉ ነው ማለት ነው። ለምንድን ነው የሚሆነው? ምንም ጥርጥር የለውም። ኢትዮጵያዊ ኢትዮጵያ ውስጥ መፈናቀሉ የአሳፋሪ የታሪካችን አካል ነው። መፈናቀል አልነበረባቸውም። ግን አብርሃ ጅራ አለው፣ አብደራፊ አለው፣ ሁመራ አለው። ወይ እነሱም ምዕራብ ትግራይ ብለው የሚጠሩት ወይ ወልቃይት ጠገዴ፣ ሰቲት ሁመራ ቤታቸውን ያውቁታል፣ እርሻ መሬታቸውን ያውቁታል፣ ንብረታቸውን ድርጅታቸውን ያውቁታል። የወደመ ካለ ኢትዮጵያውያን ተባብረን አቅም በፈቀደ መልኩ ዓለም አቀፍ ረድኤት ድርጅቶችን ማስተባብረን ወደ ስራ እንመልሳቸው። ግን ለጦርነት ምክንያት ልክ እንደ አህያና ጅብ እንደሚባለው አህያዋ በታች ነው የምጠጣ፣ ጅቡ በላይ ነው፣ አታደፍርሹ እንዳለው ለነገር ፍለጋ ተፈናቃዮች እንመለስ እያሉ ነው። አይ ብትመለሱ እዛ ተገድለዋል ይላል። ለመመለስ ጥረት የሚያደርጉት እኛማ ነው እነማን ናቸው የሚለው ምንም ጥርጥር የለው። የፌዴራል መንግስት እንዲመለስ ይፈልጋል። ብሔራዊ ኮሚቴ የሚባለው የአማራ ክልልንም የአፋር ክልልንም መከላከያ፣ ፌዴራል ፖሊስ፣ ብሔራዊ ደህንነት እነዚህ የተዋቀሩበት የአደጋ መልሶ መቋቋም ድርጅት መመለስ ነበረባቸው። ከአንድ ወር በፊት ቢመለሱ በ40 ቀን የሚደርስ አርባዕቱ የሚባል ማሽላ አለ። ያንን ማምረት ይችሉ ነበር አርሶ አደሮች። ግን ይህንን የተፈናቀሉትን ዙረው አያዩቸው። ማዕድን ነው የሚነግደው። ጦርነቱ ሲመጣ እነሱ አትራፊ ናቸው። ከግንባር 200 300 ኪሎ ሜትር ርቀው ነው መዋጋት የሚፈልጉት። ለማምለጥ ነገር እንደሚበላሽ ስለሚያውቁ ለማምለጥ ከአስመራ ጋር ግንኙነት እያደረጉ ነው። አስመራ ኤርትራ ጥይት እንደማይተኩስላቸው ግን ያውቁታል እነሱ። ኤርትራም እነሱን የሚፈልጋቸው ለ strategic depth ነው። So ይህንን ይዘው በዛሬው ዕለትም እዚህ ሰማዕታት አዳራሽ መቀሌ ስብሰባ ላይ ቁጭ ብለዋል። እንግዲህ ስብሰባ ላይ የተቀመጡት የትግራይ ኮማንድ ፖስት የሚባለው ነው። በዚህ ውስጥ እንግዲህ እኔ በጣም የገረመኝ የሌተናል ጀነራል ታደሰ ነው። እንግዲህ በህጋዊነት የትግራይ ጊዜያዊ አስተዳዳሪ ነው። ከህገ ወጡ ጋር ደግሞ አብሮ ይሰራል። ዶክተር ደብረጽዮን ገብረ ሚካኤል ሰብሳቢ ነው። ሌተናል ጀነራል ታደሰ ወረደ ምክትል ሰብሳቢ፣ አማኑኤል አሰፋ ጸሐፊ፣ ጀነራል ፍስሐ ኪዳኑ አባል፣ ጀነራል ምግበይ ኃይሌ አባል፣ ጀነራል ኃይለ ስላሴ ግርማይ አባል፣ ዶክተር አብርሃም ተከስተ አባል ተከስተ፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ አባል፣ ወይዘሮ ፈትለወርቅ ገብረሄር አባል ሆነው በሶስት አጀንዳዎች ጋር አንደኛ ከሻዕቢያ፣ ከፋኖና ከሸኔ፣ ከሌሎች ታጣቂ ኃይሎች ሊቀፈቅፏቸው የሚፈልጉም አሉ። ከእነሱ ጋር ያለው ግንኙነትን መገምገምና ድጋፍ ማድረግ የሚል ነው። ሁለተኛ ከሻዕቢያ ጋር የበለጠ ማገናኘት የሚለው በዛው በአንደኛ፣ ሁለተኛ የደቡብ ትግራይ ዞን ራያን እስከ ዛሬ ድረስ ሙሉ ለሙሉ የሚል መቆጣጠር የሚል እቅድ ነበራቸው። ሌላ ወታደራዊ ስምሪት በቀጣይ ይኖራል ማለት ነው። እሱም እንዲሁም የሰባ እንደርታ የሚባል ወረዳ አመራሮችን ለመቀየር ግድያም ፈጽመዋል። አፈናም ሲያከናውኑ ነበረ። በዛ ዙሪያ ላይ ያለውን እየገመገሙ ነው። እንግዲህ ተጨማሪ መረጃዎች on spot ከቦታው ላይ መረጃዎች እየደረሱን ነው። እሱን አስፈላጊ ከሆነ እንግዲህ ቀጣይ ማድረሳችሁ ነው የሚሆነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ አድርጌ አመሰግናለሁ። Thank you.